በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት ሁሉ ሳይለወጥ ሳይቀየር ጸንቶና ከብሮ ገኖ የሚኖር የዘላለም አምላክ እግዚአብሔር አባታችን ስሙ የተመሰገነ ይሁን። ትላንት ነበር፣ ዘመን ሳይቆጠርለት ነበር፣ ነገም አለ፣ ለዘላለም ይኖራል። ለሕልውናው ለአኗኗሩ ጠያቂ የለበትም፣ ደጋፊም ተቃዋሚም አይፈልግም። እርሱ ብቻውን ሊነገር በማይችል ክብርና ጌትነት ይኖራል። እግዚአብሔር በኢየሱስ ክርስቶስ ስሙ የተባረከ ይሁን። እንደዚህ አይነት ትልቅ የሆነ አምላክ እኛ ደግሞ እንድናመልከው፣ ቃሉን እንድንሰማ፣ ፈቃዱን እንድናውቅ እድል ስለሰጠን እናመሰግነዋለን። በነገር ሁሉ የእግዚአብሔር ሰላም በያላችሁበት ያገኛችሁ እላለሁ። እግዚአብሔር ያስተማረኝን ነው። እንደ ሰባኪ ምን ልስበክ፣ በቃ ይሄን አውቃለሁ፣ ይሄን እችላለሁ ተብሎ አይባልም። መጀመሪያ በሕይወታችን እኛ የምንማረው ካልሆነ አገልጋይ ለሁላችንም ማወቅ የሚገባን መስበክ ማለት መድረክ አግኝቶ ሚዲያ አግኝቶ ብቻ አይደለም፣ ለሰው ማውራት ይሆናል። ስለዚህ ማናቸውም የምንናገራቸውና ስለ እግዚአብሔር የምናወራው ነገር በእኛ ውስጥ ያለፈ መሆን አለበት። የተማርንበት፣ የተለወጥንበት፣ ያስተዋልንበት፣ በሕይወታችን እግዚአብሔር ረድቶን የተገበርነው ወይ ልንተገብረው የምንወስነው ነገር ነው መናገር ያለብን። ክብሩ ለመንፈስ ቅዱስ ይሁን። እግዚአብሔር ይባረክ። የዛሬው ርዕሴ የተስፋ ዘርን መቀበል የሚል ነው። ዘር መቀበል አይደለም ያልኩት፣ የተስፋ ዘር ነው። ምክንያቱም ዘር ሁሉም ዘር አይደለም፣ የተቀቀለ ዘርም አለ። ፈረንጆቹ የተቀቀለ ስንዴ ይሰጡን የለም? የነሱ ምርጥ ዘር በጣም በምርምር ያገኙት ስለሆነ እንዳንጠቀምበት ቀቅለው ይሰጡናል። በእርግጥ የተቀቀለ ስንዴ ማለት የማይኖር ሕይወት ማለት ነው። የተቀቀለ ስንዴ ማለት የማይኖር ሕይወት፣ የወሬ ሰባኪ አይነት ነገር። አገልጋይ የሚኖረውን ከሰበከ ሕይወት ያለው ዘር ነው፣ ሲዘራ ይበቅላል። የማይኖር ሕይወት ግን ያምራል፣ ግን አይበቅልም። የተቀቀለ ስንዴ ዘር አይሆንም፣ የዕለት ፍጆታ ነው። ዳቦ ይሆናል፣ ንፍሮ ይሆናል፣ ቆሎ ይሆናል። አገልጋይ ክርስቲያን የማይኖረውን ከተናገረ ከዕለት ፍጆታ አያልፍም። ነገር ግን ሕይወት ያለው የሚኖርበት እግዚአብሔርን ጋር የተስማማበት ነገር ከሆነ ግን ዘር ነው። ፈረንጆቹ እግዚአብሔር ያስባቸው ይባርካቸው። ፈረንጆቹ አንድ መርከብ ሙሉ የተቀቀለ ስንዴ ከሚሰጡን አንድ ቁና ምርጥ ዘር ቢሰጡን የኛ ህይወት ይለወጣል። በእርግጥ ህይወት ለዋጭ እግዚአብሔር ነው። ስለዚህ የእግዚአብሔርን ቃል ስንናገር እንደተቀቀለ ስንዴ እንዳይሆንብን ህይወታችንን መፈተሽ ያስፈልጋል። ለእግዚአብሔር ለአምላካችን ክብር ይሁን። በዘመናት ሁሉ ጸጋውን ከኛ ያላራቀ እግዚአብሔር ይባረክ። የተስፋ ዘርን መቀበል ብያለሁ። መነሻ ማደርገው መጽሐፈ መሳፍንት ምዕራፍ 13 ከ2 እስከ 5 ነው። መጽሐፈ መሳፍንት ምዕራፍ 13 ከ2 እስከ 5 ነው። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበር። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁን ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱም እስራኤልን ከፍልስጤም እጅ ማዳን ይጀምራል። ለእግዚአብሔር ክብር ይሁን። ተመልከቱ፣ ሴትዮዋ መካን ናት፣ ዘር ጠብቃለች ማለት ነው፣ ትጸልያለች ማለት ነው። ነገር ግን እግዚአብሔር ጸሎቷን ሰማ። ጸሎቷን ሰማ። መልአኩ መጣና ትወልጃለሽ አላት። አያችሁ፣ ከእግዚአብሔር የምንቀበለው የተስፋ ዘር የተለየ ነው። ለእግዚአብሔር የተለየ ናዝራዊ አላት።
አሁን እኛ ከእግዚአብሔር የምንጠብቀውና የምንለምነው ነገር ለእኛ እንዲሆን እንፈልጋለን። ግን ለእግዚአብሔር ነው እንዲለይ። ለእግዚአብሔር ከሆነ እስራኤልን የሚያድን ይሆናል። ወገኖቼ ማወቅ የሚገባናል፣ እግዚአብሔርን የምንጠብቅ የምንፈልግ ስንሆን መለመናችንን የራሳችንን ችግር ብቻ መመልከት የለብንም። የልመናችንን ነገር ለመቀበል ለመጠቀምም ከኛ እግዚአብሔር የሚጠብቀውን ማወቅና መፈጸም አለብን። ብዙ የምናውቀው በተራ ነገር እናስብ። ለምሳሌ እግዚአብሔር ችግሬን ያውቃል፣ እንደሚያስፈልገኝም ያውቃል፣ ፈቃዱም ነው ልንል እንችላለን። ነገር ግን እግዚአብሔርን ምሪት ልንጠብቅ ዝግጁ ነን ወይ? የምንጠይቀው ጥያቄ ለእግዚአብሔር ክብር እንዲሆን እግዚአብሔር ከኛ የሚፈልገው ነገር አለ። ያንን ለመፈጸም ዝግጁ ነን ወይ? ይህንን ማሰብ አለብን። ዝግጁ ነን ወይ? እግዚአብሔር የሚጠብቀው ከኛ ከባድ አይደለም። ለእግዚአብሔር ክብር የሚጠበቅ ዘር ለመቀበል የሚያስችል ቁመና እንዲኖረን ነው። ዝግጅት እንዲኖረን ነው እግዚአብሔር ከኛ የሚፈልገው። ለምሳሌ ስራ እንጠይቃለን። ታማኝ ሰራተኛ በመሆን ግን እግዚአብሔር ለማስከበር ዝግጁ ነን ወይ? ትንሽ ቆይተን እንደ ሌሎቹ ስራችን ላይ ቸልል የምንል የምናረፍድ ከማያምኑት የማንለይ እንሆናለን። ነን ወይ? እግዚአብሔር ያን ያውቃል። መቼም እግዚአብሔር አናታለውም። የዘላለሙን ዘመናት በእጆቹ የያዘ የእኛን ነገ ዓለም ሳይፈጠር የሚያውቅ አምላክ ስለሆነ፣ ስለዚህ ነን ወይ? አንዳንዴ የተሻለ ስራ ልንፈልግ እንችላለን። ግን የያዝነውን ስራ በሚገባ የማንሰራ ከሆነስ? ቤት እንጠይቃለን። ነገር ግን እግዚአብሔር እንደሚፈልገው ነው ወይ የምንኖረው? ወይ ደግሞ ዛሬ ተከራይተን የምንኖርበትን ሰው ሰጥቶን ሊሆን ይችላል የምንኖርበትን እንደ ራሳችን አድርገን ነው የምንይዘው ወይ? ልጅ እንጠይቃለን። ለእግዚአብሔር ክብር፣ ለቤተ ክርስቲያን እንዲጠቅሙ፣ ለሀገር እንዲጠቅሙ አድርገን ለማሳደግ ዝግጁ ነን ወይ? ይህቺ ሴት የማኑሄ ሚስት ማለቴ ነው። መልአኩ የነገራት ነገር ነበር። የሚያሰክር አትጠጪ፣ እርኩስ አትብይ አላት። የሚያሰክር ነገር አለ። ዛሬ ምንድነው የሚያሰክረን ነገር? እኛ ከእግዚአብሔር እንጠብቃለን፣ ግን በብዙ ነገር እንሰክራለን። በሚዲያው እንሰክራለን፣ በፖለቲካው እንሰክራለን፣ በክርክር በንዝንዙ እንሰክራለን፣ በጥላቻና በዘረኝነት እንሰክራለን፣ በምኞትና በስስት እንሰክራለን። ስለዚህ የሚያሰክር ነገር ሲባል እንዲህ ነገሮችንም ይጨምራል። እርኩስ ነገር አትብይ አላት። የሚበላው የረከሰ ከሆነ ከዓለም ከረከሰው ነገር የምንወስድ ከሆነ አደጋ ነው። ምንድነው የሚበላ ነገር የሚጠጣ ነገር በምን ይመጣል? በጆሮ የሚመጣው ነገር የሚያሰክር ነው፣ የረከሰ ነው። በአይን የሚገባው በመናገር ሁሉ በተለያዩ አቅጣጫዎች የሚመጣው ነገር የሚያሰክር መጠጥ የረከሰ መብል ይሆናል። ይሄ ሊገባን ይገባል። ወደኛ የሚገባውን ነገር የምንጠብቀውን ልንቀበል የምናስበውን ነገር ሁኔታ ላይ ተጽዕኖ መፍጠር ይችላል። ዛሬ የምንበላው፣ የምንጠጣው፣ የምናየው፣ የምንሰማው፣ የምንናገረው ነገሮች ከእግዚአብሔር በምንቀበለው ነገር ላይ ከእግዚአብሔር በምንጠብቀው ተስፋ በምናደርገው ነገር ላይ ተጽዕኖ የማድረግ አቅም አለው። ስለዚህ ለዚህ ነው የሚበላውን የሚጠጣውን ተጠንቀቂ ያላት። ለምሳሌ ሐናና ፍናናን ተመልከቱ። ሐና ልጅ ትፈልጋለች፣ ፍናና ደግሞ ልጆች አሏት። ተመልከቱ፣ እግዚአብሔር የባረከው የተስፋ ዘር የማን ልጅ ነው ብንል የሐና ነው። ፍናና የምትበላው ትዕቢት ነው፣ ሌላው ላይ መኮነን ነው፣ በሌላው ላይ መፍረድ ነው። እግዚአብሔር ልጅ ላልሰጣት ሴት ላይ ስታስመራት እንመለከታለን። የሚገርመኝ ነገር ከሐናና ከፍናና ልጆች የማይበልጣሉ ብንል የሐና ነው። የፍናናማ ስማቸው አይታወቅ፣ ቁጥራቸው አይታወቅ። ዝም ብሎ ልጆች ነበሯት ብሎ ነው የሚጽፍልን። የሐናስ በስም ሳሙኤልን የመሰለ እግዚአብሔር የተመሰገነ ይሁን። በቁጥር 5 ይላቸዋል። ስለዚህ ሐና መካንም ብትሆን ነገር ግን ሊመጣ ያለ ለእግዚአብሔር ክብር የሚለይ ዘር ለመቀበል ዝግጁ ነበረች። ፍናና ደግሞ አላት፣ ግን የተዘጋጀ ማንነት የላት። ስለዚህ ነው በትዕቢት አትናገሩ አለች ሐና። ይቅርታ፣ ለምን በትዕቢት አትናገሩ አለች ስንል ፍናና በትዕቢት ነበር የምትናገረው። ስለዚህ ተቀብላለች ዘር፣ ግን የተስፋ ዘር አይደለም ፍናና የተቀበለችው። ትዕቢተኛ ስለነበረች በራሷ እንዳመጣችው ስለምትመካ የፍናና ልጆች ስም የላቸው፣ አናቃቸውም። በነገራችን ላይ መጽሐፍ ቅዱስ ስም ሲጠቅስ ምክንያት አለው። ስም ሲጠቅስ ምክንያት አለው። ስም የተነሳላቸው ሰዎች ናቸው። አስተውላቸዋል። ሀብታሙ አሉጣና ከረሴ አላዛርና ሀብታሙን ሰው ተመልከቱ። ሀብታሙ ሀገር ያወቀው ፀሐይ የሞቀው ታሪክ ያለው ሰው ነው። መጽሐፍ ቅዱስን በስም አይጠቅሰውም። የቤተክርስቲያን አባቶች ነዌ ይባላል ብለው ነግረውናል በታሪክ። በተረፈ ግን መጽሐፍ ቅዱስ አልጠቀሰውም። በቃ ስም የለውም። እግዚአብሔር ከስም ጋር ነው። ቁስላም ሆኖ ውሻ ቁስሉን የሚስልስለትን ሰው ግን አላዛር ብሎ ጠቅሶታል። ስለዚህ ወገኖቼ እግዚአብሔር ሲሰጥ ተስፋ ስም እንዲጠራ እኔ የአብርሃም አምላክ ነኝ ብሎ ሲል እኮ አያፍርም ይላል። ስለዚህ የምንጠብቀውን ነገር ሊቀበል የሚችል ማንነት ሊኖርን ያስፈልጋል። ምናልባት እግዚአብሔር ጊዜን የሚሰጠን በልመናዎች ላይ እንደዚህ የሚዘገይበት ምክንያት ምንድን ነው ብለን ብንል ሊመጣ ያለውን ነገር ሊቀበል የሚችል ማንነት በእኛ ውስጥ እየሰራ ሊሆን ይችላል። መዘግየትን እግዚአብሔር እምቢ ብሏል ብለን እንዳንመረር ያደርጋል። ከሐና መማር እንችላለን። ለምንድን ነው የዘገየው እግዚአብሔር ስንል የኔ የተለየ ስለሆነ፣ ሊመጣ ያለው የተለየ ስለሆነ ለዛ የተመቸ ማንነት ሊኖረኝ ያስፈልጋል ብለን እንድንይዝ ያስፈልጋል። አንድ ምሳሌ ያነበብኩት አለ። በሚዲያ ላይ ስለሰማሁት ምናልባት እናንተ ማንባችሁ ሊሆን ይችላል። ዝሆንና ውሻ እኩል አረገዙ አሉ። እኩል አረገዙ። ከ6 ወር በኋላ ውሻዋ 5 ወለደች። ዝሆኗ አሁንም አልወለደችም። ትንሽ ሰነባበተችና ደግሞ ጥቂት ወራት ቆይታ ደግሞ አሁንም ዱብ ዱብ አደረገችው ያቺ ውሻ። ዝሆኗ ግን አሁንም አልወለደችም። ጥቂት ቆይታ አሁን ደግሞ ከወራት በኋላ ደግሞ እንደገና አሁን ውሻ ወለደች። ዝሆኗ ግን አልወለደች፣ ግን እርጉዝ ነኝ ትላለች። ከዛ ምን አለቻት ያሉ ውሻዋ፣ ዝሆኒት በእርግጥ አንቺ እርጉዝ ነሽ ወይ? እርጉዝ ነኝ ትያለሽ፣ ግን እርጉዝ ነሽ ወይ? ምክንያቱም ይኸው እኔ ካንቺ በኋላ 10 ምናምን ወልጃለሁ አለቻት። ምን አለች አሉ ዝሆን፣ በእርግጥ እርጉዝ ነኝ፣ እኔ ግን በ2 ዓመት አንዴ ነው የምወልደው። በ2 ዓመት አንዴ ነው የምወልደው። የምወልደው ግን ዝሆን ነው። ከዛ በኋላ ሰዎች ሁሉ ካሜራ ይዘው ይቆማሉ አለች። አዎ አንቺ ብዙ ወልደሻል፣ የአንቺ ልጆች ለማየት ግን የሚሰለፍ የለም። በ2 ዓመት የሚመጣው ግን የኔ ልጅ ግን ለማየት ግን ሰዎች ካሜራ ይዛሉ፣ ያደንቁታል፣ ሲራመድም መሬቱን ያነቃንቃል አለቻት። ስለዚህ በመዘግየት ውስጥ የሚመጣ ዘር ለእግዚአብሔር ክብር ሲሆን እንዲህ ይሆናል። ልክ ማን ነው መልአኩ ለማኑሄ ሚስት እንዳላት ለእግዚአብሔር የተለየ ናዝራዊ ይሆናል፣ እስራኤልን የሚያድን ይሆናል አላት። ስለዚህ እግዚአብሔር የሚያዘገየን እግዚአብሔር የሚያቆየን የተስፋውን ዘር ስንቀበል ያንን ለመቀበል የሚያስችል ያን ለማስተናገድ የሚያስችል ማንነት፣ ስብዕና፣ ዕውቀት፣ እምነት፣ ማስተዋል እግዚአብሔር እየሰራ እንደሆነ ልናውቅ ይገባናል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እንጠብቅ። ለምሳሌ በሉቃስ ወንጌል ምዕራፍ 1 ከ39 እስከ 45 ላይ፣ ሉቃስ ወንጌል ምዕራፍ 1 ከ39 እስከ 45 ላይ ቅድስት ድንግል ማርያም እመቤታችን መልአኩ ገብርኤል ልጅ ትወልጃለሽ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የሚወለደው ልጅ ሰማያዊ እንጂ ምድራዊ አይደለም አላትና ወንድ ሳላውቅ ስትለው ለእግዚአብሔር የሚያቅተው ነገር የለም፣ ሂጂ ዘመድሽ ኤልሳቤጥ ካረጀች ካበቃላት በኋላ ወልዳለች፣ ሂጂ check አድርጊ አላት። እንዲህ ነው የሚለው። ማርያምም ይላል በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ለእግዚአብሔር ክብር ይሁን። አያችሁ፣ ወደኛ የሚገባው ነገር የምንጠብቀውን ነገር ላይ ተጽዕኖ ያሳድርፋል ያልኳችሁ ይሄ ነው። እግዚአብሔር የምንቀበለው የተስፋ ዘር በእኛ ማንነት ህይወት ውስጥ የሚሰራው ነገር አለ። ለምን ተጽዕኖ አለው? አስተውሉ። እዚህ ጋር የዘካርያስ ባለቤት ኤልሳቤጥ እርጉዝ ናት በስተርጅና፣ ለእግዚአብሔር የሚያቅተው የለምና። የመጣው ደግሞ ልጅ ዮሐንስ ነው፣ መንገድ ጠራጊ፣ ከሴቶች ከተወለዱ ሁሉ እንደሱ የሚያለ ማንም የሌለ ሰው ነው። ኤልሳቤጥ የማርያምን የቅድስት ድንግል ማርያምን ሰላምታ ስትሰማ ሰላም አለቻት ይላል። እንግዲህ ሰላም ላንቺ ይሁን ኤልሳቤጥ ዘመዴ ብላት ይሆናል። ሌላም በቃ አለቻት። ልክ በጆሮዋ ስትሰማ አያችሁ፣ የማኑሄ ሚስት ምትበዩ ነው ያላት፣ ምትጠጪው ተጠንቀቂ ያላት። ለምን? ለጽንሱ ነው ያላት። በማህፀኔ ያለው ሕፃን ዘለለ አለች። እንዴት ሆኖ ሰው በጆሮ ሰምቶ ሕፃኑ አያችሁት? ከእግዚአብሔር የምንቀበለው የተስፋ ዘር የምንሰማውና የምንበላው፣ የምንኖረውና የምንናገረው፣ የምናየውና የምንሰማው፣ የምንዳሰውና የምንቀላቀልበት ጋር communication አለው፣ ግንኙነት አለው። ጽንሱ ዘለለ። የሰማችው መልካም ነበረና መንፈስ ቅዱስ ሞላባት፣ ትንቢት ተናገረች፣ ሰማያዊ ምስጢር መዘርዘር ጀመረች። ወገኖቼ ዛሬ የምንበላው የምንጠጣው በእይታ ሊሆን ይችላል፣ በመስማት ሊሆን ይችላል፣ በመመኘት ሊሆን ይችላል፣ በመቀላቀል ሊሆን ይችላል። ዘራችንን ያሳምራል ወይም ያበላሻል፣ እኛንም ይለውጣል። መልካም ነገር ከሰማን እንደ እግዚአብሔር መንፈስ የምንመራ ከሆነ እኛም በመንፈስ ቅዱስ እንሞላለን። በእኛ ውስጥ ያለውም ያውቃል። እንዴት አወቀ? ሕፃን አይደለም፣ ነፍስ ጽንስ አይደለም። Communicate ያደረገው ከመንፈስ ዓለም ጋር ከሰማያዊ ክብር ጋር ነው። ወገኖቼ ለምሳሌ አገልግሎት፣ ቤተሰብ፣ ትዳር፣ ኃላፊነት፣ መሪነት ተቀብለው የተበላሸባቸው ሰዎች ምን ይላሉ? ለምን የተበላሸባቸው? አንዳንዴ ሰዎች ስራ አግኝተው ለምነው አግኝተው እግዚአብሔር ሆይ ምን አይነት ስራ ሰጠኸኝ፣ እንደው ይሄ ስራ ምን አይነት ልጅ ነው ያገኘሁት፣ እንደው እግዚአብሔር ሆይ ምን አይነት ትዳር ነው፣ ምን አይነት ነው፣ ምን ነው በቀረብኝ ኖሮ እንዲህ ከሆነ በቃ እንደው ባልመጣ ኖሮ ይላሉ። ግን ምን አበላሸው? እግዚአብሔር የተስፋ ዘር ሰጪ ነው፣ መልካም ነገር ሰጪ ነው። ለምን ተበላሸብን? ለምን የጀመርነው ነገር ተበላሸ? የምንሰማውን፣ የምንናገረውን፣ የምናስበውን ለተቀበልነው ለተስፋው ዘር የሚመች ሁኔታ የለንም ማለት ነው። የሚመች ማንነት የለንም። አያችሁ፣ የቅድስት ድንግል ማርያምን ሰላምታ ስትሰማ በጆሮዋ የገባው ጽንሱን ቀሰቀሰው። ስለዚህ ተስፋ የምንቀበለው ነገር የሚቀሰቅስ ነገር፣ የሚያንቀሳቅስ፣ በመንፈስ የሚሞላ ነገር ነው መስማት ያለብን። ስራ እንመኝ፣ ትዳር እንመኝ፣ ልጅ እንመኝ፣ ከእግዚአብሔር የምንጠብቀው ምንም ነገር ቢሆን ከኛ ውስጥ አልፎ የምንጠብቀውን ነገር የሚነቀንቅ፣ ለእግዚአብሔር ክብር በልሳን በአዲስ ቋንቋ የሚያናግር። ያው ልሳን ስንል ቋንቋ ማለት ነው፣ ንግግርም ቋንቋ፣ የሰው ቋንቋ የሚገባ የሚነገር ቋንቋ ልል ፈልጌ ነው፣ ከርዕሴ እንዳልወጣ። ያው መቼም ብዙ ጊዜ በስብከት ውስጥ ጠላት በማትፈልጉት አቅጣጫ ነገራችሁን ይተረጉማልና ለጠላት በር ላለመስጠት ነው ሰይጣን እግዚአብሔር የገሰጸው። ስለዚህ በአዲስ ነገር፣ በአዲስ ቋንቋ፣ በአዲስ ክብር፣ በአዲስ መገለጥ የሚያናግር የሚቀሰቅስ መሆን አለበት። አያችሁ፣ እኛ ውስጥ የሚገባው ነገር ይቀሰቅሳል። የተባረከ ዘር ሲሆን የተባረከ የአብርሃም ዘር ይስሐቅ፣ የይስሐቅ ዘር ያዕቆብ፣ ከያዕቆብ ዘር ዳዊት፣ ከዳዊት ዘር ኢየሱስ። ክብር ለእግዚአብሔር ይሁን። የምንሰማው አብርሃም እግዚአብሔር ይሰማ ነበር፣ ይስሐቅ እግዚአብሔር ይሰማ ነበር። ዘራችን ትውልዳችን እንዲያምር የሚቀጥለው generation እኛ ካለፍን በኋላ አገልግሎታችን ሊሆን ይችላል፣ ስራችን ሊሆን ይችላል፣ ቤተሰባችን፣ ዘራችን ሊሆን ይችላል። ለእግዚአብሔር ክብር የተለየ ሆኖ እንዲቀመጥ ካስፈለገ ዛሬ በምንሰማውና በእነዚህ መጠንቀቅ አለብን። እነ ዳንኤል አይደለም አንበላም አሉ። አንበላም፣ አያችሁት? አንበላም አሉና ምን ሆኑ? በጥበብ ተሞሉ። ስለሚበሉት ነገር ተጠነቀቁ። መልሱ በጥበብ መሞላት፣ ከሌሎቹ ልቆ መገኘት፣ ከዛም ታሪክ ያላቸው ሰዎች ሆኑ። ስለዚህ ወገኖች ዛሬ ምን እንበለበለው? ሚዲያ ከፍተን ቴሌቪዥን ከፍተን ከሰዎች ጋር እያወራን ምንድን ነው ያበላሽብናል፣ ዘራችንን ያበላሽብናል። መጠንቀቅ አለብን። እግዚአብሔር አምላክ በነገር ሁሉ የተመሰገነ ይሁን። ስለዚህ ምን እናድርግ የሚል አንድ ሶስት ነጥቦችን አነሳና አጠቃልላለሁ። ካለን ጊዜ አኳያ ሐሳቡን ባጭሩ ለማቅረብ ነው የምፈልገው እንጂ በውስጤ እግዚአብሔር መንፈስ በብዙ አቅጣጫ በብዙ ሐሳብ ሊያመጣው ይፈልጋል። በሰፊ መድረክ ደግሞ እግዚአብሔር የፈቀደው ሊሆን ይችላል። አሁን ግን ባለን አጭር መድረክ እንጠቀምበት። አንደኛ በተስፋ የምንጠብቀውን ነገር በሚገባ እንወቅ። ምን ነው የምንጠብቀው ከእግዚአብሔር? በተስፋ የምንጠብቀው ምን አይነት ዘር ነው? ዘር ነው ብያቸዋል። የሚበዛ ነው። ዘር ይበዛል። የምንጠብቀው ዘር ነው፣ የሚበዛ ነው፣ የሚጨምር የሚቀጥል ነው። እኛ ካለፍን በኋላ አንዳንድ ጊዜ እኮ ስራ ቦታ ላይ ተቀጥራችሁ ለቃችሁት እንኳን እንደሱ ያለ ሰራተኛ እንደሱ ያለች ጎረቤት መባል አለብን። ስለዚህ ምንድነው የሚበዛ ነውና ምንድነው የምንጠብቀው? እንደ እግዚአብሔር ፈቃድ ልጠብቀው እችላለሁ? እግዚአብሔር ላስከብርበት እችላለሁ? አቅሜ ካልሆነ አለመጠየቅ ይሻላል። የምንጠይቀው ከእግዚአብሔር ከትልቁ አምላክ ነው። ስለዚህ እግዚአብሔር እኮ የምንጠብቀው ነገር ለመቀበል የሚያስችል ማንነት ይፈልጋል። እነኛ ሶስት ነገስታት ውሃ ባልነበረባቸው ጊዜ ነብዩ ኤልሳ በምስጋና የሰማይ መስኮት እንዲከፈት ሲያደርግ፣ የሰማይ መስኮት ማለት ዝናብ አይደለም፣ ዝናብ አታዩም፣ ንፋስ አታዩም ያለው፣ ከሰማይ ድምፅ እንዲመጣ ሲያደርግ መጀመሪያ ጉድጓድ ቆፍሩ ነው ያላቸው። ሊመጣ ያለውን በረከት የሚቀበል የሚያቆይ የሚይዝ ጉድጓድ መኖር አለ። ስለዚህ ልጠብቀው እችላለሁ ወይ ነው። ሁለተኛው በጸሎት መትጋት ነው። ሐና አይተናት የለም ስትጸልይ በእግዚአብሔር ፊት ራሷን ጥላ ሰካራም እስክትመስል ድረስ ጸልያለች። ላውም ብትሰጠኝ ያለች እኮ ለአንተ አለችው፣ ለአንተ ምን አደርጋለሁ? እሰጣለሁ። አንዳንዴ ብዙ ጊዜ ለራሳችን ክብር ነው የምንጠይቀው። በቃ ጥሩ ትዳር የሚያምር ቤት አለው እንዲባል አይደለም፣ ለእግዚአብሔር መልሰን የምንሰጠው መሆን አለበት። ስለዚህ መጸለይ ያስፈልጋል። ለዚህ ነው ሐና በጸሎቷ ምን አድርጋለች? ሳሙኤልን ከኤሊ ልጆች ተጽዕኖ ታድጋለች። ከኤሊ ልጆች ተጽዕኖ አድናዋለች። የምናየው ነው። የእሷ ጸሎት በየዓመቱ ልብስ ትወስድለት ነበር። ጸሎት ነበራት፣ ተጠበቀ። እነዛ እነ አፍኒና እነ ፊናስ መካከል አድጎ ዘማዊ አልሆነም፣ ሌባ ደፋር አልሆነም። በጸሎቷ ጠብቀዋለች። ማቴዎስ 13 ከ24 እስከ 26 አንብቡ። ማቴዎስ 13 ከ24 እስከ 26 ምን እንደሚለው? መንግስተ ሰማይን በእርሻው መካከል መልካም ዘርን የዘራ ሰው ትመስላለች። ሰዎቹ ሲተኙ ምን ይላል? ጠላት መጣና በስንዴው መካከል እንክርዳድ ዘራ፣ በዘሩ መካከል መጥፎ ዘር ዘራ። ስለዚህ መጸለይ ያስፈልጋል። የምንለምነው የምንጠብቀው ትልቅ፣ ጸሎታችን ትንሽ ይሆናል። ስለዚህ ሐና ከተወለደ ጀምሮ በየዓመቱ በየጊዜው ትጸልይ ነበር፣ ትጠብቅ ነበር፣ ትከብ ነበር፣ ትሸፍን ነበር።
ሶስተኛው ደግሞ አኗኗራችንን ለማስተካከል መወሰን መቁረጥ አለብን። ለምጠብቀው ነገር፣ ከእግዚአብሔር ለምጠብቀው ነገር አኗኗሬ፣ የምሰማው፣ የማደርገው፣ የምናገረው፣ ማየው ምንድን ነው? ንጹህ ነው ወይ? ሴት እግዚአብሔርን ልጅ ጠይቃ እርጉዝ ሆና ሐሜትን፣ horror ፊልም የምታይ፣ የማይሆን ነገር ካለ ከሆነ በቃ ችግሩም እንደሚሆነው ሌላ መጥፎ ዘር ይዞ ይወጣል። የምናውቀው አንድ ሴት ስታረግዝ ምን እንደምታደርገው ብዙ ነገር ታደርጋለች። ስለሚያቅለሸልሻት፣ ስለማይመቻት ራሷን መለየት ትጀምራለች። ከማይመቻት ሽታ ትርቃለች። የምትወዳቸው ጓደኞቿና ቤተሰቦቿ እንኳን ቢሆኑ ያ የማትፈልገው ሽታ ከሆነ ትርቃለች። የማይመቻትን ምግብ አትበላ። ራሷን ትቀይራለች፣ ራሷን ትለውጣለች። እግዚአብሔር ጸጋውን ያብዛልን። የተስፋ ዘርን መቀበል ትፈልጋላችሁ? እንፈልጋለን። እግዚአብሔር ይመስገን። እንደ ማኑሄ ሚስት፣ እንደ ኤልሳቤጥ፣ እንደ ሃና እንድንቀበል፣ እንደ ድንግል ማርያም እንድንቀበል እግዚአብሔር ይወዳል፣ ጸጋውን ያብዛል። እሱ ሲሰጠን ኢየሱስ የእግዚአብሔር ስጦታ መልካምና በጎ እንደ ጥላ መዞር የሌለባት ስጦታ ናት። የእግዚአብሔር ስጦታ እንከን የለባትም። ወገኖቼ እግዚአብሔር ሁላችን ያስበን። በምንጠብቁት በምታስቡት፣ እኔም ራሴን ጨምሬ ነው የምጸልየው። በምንጠብቀው ነገር ሁሉ እግዚአብሔር ለሱ ክብር የሚሆን እይ የማንሰኝበት ለእግዚአብሔር ክብር የሚሆን እግዚአብሔር በጌታ በኢየሱስ ስም ይስጠን። ለማኑሄ ሚስት በኋላም ድጋሚ ለባሏ መጥቶ ከእግዚአብሔር ማረጋገጫ መልእክት እንደተቀበሉ ልባችን የሚያርፍበት የማረጋገጫ መልእክት እግዚአብሔር ይስጠን። ይህም ራሱ መልእክት ሊሆን ይችላል። ይህ ትምህርት ጸጋ እግዚአብሔር ይብዛላችሁ። ሰላም ሁኑልኝ። ቸር ይግጠመን።